እያንዳንዱን ኸዲጃ ማናት፣ አይሻ ማን ነበረች እያልን እያንዳንዱን ሚስቶቻቸውን ወይም እናቶቻችንን profile ከማየታችን በስተፊት ጋብቻው ምን ዓላማ እንደነበረው የሚያሳይ እንትንን እናያለን ማለት ነው። ለዛ ነገር ራሳችሁን ዝግጁ ካደረጋችሁ ለማዳመጥ ምልክት ስጡኝ። ይቀጥል፣ ለማዳመጥ ዝግጁ ነን የምትሉ ከሆነ፣ አይ ሰውን ጠብቅ ገና ነው የምትሉም ከሆነ ይቆያል። ኢንሻአላህ ቁርአን እያዳመጠን እንቆያለን ማለት ነው። ግን ይቀጥል፣ እኛ ዝግጁ ነን የምትሉ ካላችሁ ዝግጁ ሰሙት። ሁላችሁንም ሰላም ብያለሁ። Guest ላይ ያላችሁትንም ታች ያላችሁትን ቤተሰቦች ሁላችሁንም ሰላም ብያለሁ። በቅድሚያ ያው የዓላማውን ረሱል ሰለላሁ ዐለይሂ ወሰለም ለምን እነዚህን ሚስቶቻቸውን ለምን አገቧቸው የሚለውን ነገር እንየውና ከዛ ወደ ዋናው ጭብጥ እንሄዳለን ማለት ነው። ቢስሚላህ ብለን ጀምረናል ማለት ነው። ሙስሊም ያልሆኑ አካላቶች በተደጋጋሚ ከሚያነሳቸው ጥያቄዎች መካከል አሁን በርዕሱ ላይ ያስቀመጥኩትን ክፍል አብዝቶ የሚያቀርብ ጥያቄ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለምን ብዙ ሚስቶች አገቡ የሚለው ጥያቄ ምናልባት ለአንዳንድ ሙስሊም ወገኖቻችን በውስጣቸው የሚብላላ ጥያቄም ሊሆን ይችላል። ሙስሊም ያልሆኑ ወገኖቻችን አለፍ ሲልም እነዚህን ጋብቻዎች በመጥቀስ ሙስሊሞች ከተፈቀደላቸው የጋብቻ ኮታ አራት ማግባት በላይ እሳቸው ለምን አገቡ ሲሉ ጥያቄን ያነሳሉ። በተጨማሪም አንዳንድ ኢስላምን የሚተቹ አካላቶች ደግሞ ብዙ የማግባት ዓላማ ሴሰኝነት ነው በሚል ድምዳሜ ረሱላችንን ሰለላሁ ዐለይሂ ወሰለም በሴሰኝነት ለመክሰስ ሲዳዳቸው ይስተዋላል። አላህ ይቅር ይበለን። ድምፄ እየተሰማ ካልሆነ ንገሩኝ። እንደ ትላንትናው ድምፅህ በመሀል አይሰማም ነበረ፣ ይቆራረጣል ምናምን። እሺ፣ በመሀል silent ክፈቱ።
በትክክል ይሰማል። የማለዳ ታች ላሉት እዚህ አሪፍ ነው።
ችግር ካለ ሀሰኔ ችግር ካለ ማለት ነው፣ የማይሰማ ከሆነ silent ፍቱና አይሰማም በሉኝ። ለምን ዝም ብዬ ነው እኔ የምቀጥለው፣ እናንተ እየተሰማችሁ ስለሚመስለኝ።
ምናልባት ያው ከታች ላሉት ሊለያይ ይችላል። ላይ ላለ ነው እየሰማን ከታች ላይ ሰሙ ይችላሉ። ይጻፉ እኮ ነው ላይ ካለ እናገራለን ኢንሻአላህ።
ኸይር ኢንሻአላህ። ስለዚህ ወደ ነበርኩበት ጉዳይ ልመለስ ማለት ነው። ይህንን አጀንዳ በሁለት መሰረታዊ ክፍሎች ገምደን ለማብራራት እንችላለን። ጉዳዩን በተሟላ መልኩ ለማረዳት የሚከተሉትን ሁለት መሰረታዊ ነጥቦችን በተናጠል ለመመልከት እንሞክር። አንደኛው ከጋብቻ ኮታ በላይ ማግባትን በተመለከተ አላሁ ስብሓነሁ ወተዓላ በቅዱስ ቁርአኑ እንደገለጸልን ለምዕመናን ከአንድ በላይ ማግባት ተፈቅዷል። ይህ ፈቃድ ግን ገደብም ጭምር አለው። ይኸውም የመጨረሻው ጣሪያው አራት ብቻ ነው። ከአንድ በላይ ማግባት ፖሊጋሚ አስመልክቶ በአላህ ፈቃድ ሌላ ጊዜ ራሱን የቻለ ክፍል ይዘን እንመጣለን። አላሁ ስብሓነሁ ወተዓላ በቁርአን እንዲህ ይላል፣ በየቲሞችም ማግባት አለማስተካከላችሁም ብትፈሩ ዝሙትንና ከተወሰነላችሁ በላይ ማግባትንም ፍሩ። ከሴቶች ለእናንተ የተዋበላችሁን ሁለት ሁለት ሶስት ሶስትም አራት ማግቡ። አለማስተካከልም ብትፈሩ አንዲትን ብቻ ወይም እጆቻችሁ ንብረት ያደረጉትን ያዙ። ይህ ወደ አለመበደል በጣም የቀረበ ነው። ሱረቱ ኒሳ ቁጥር 3። ጥያቄ የሚነሳው እዚህ ላይ ነው። እንግዲህ የተፈቀደው የጋብቻው ጣሪያ አራት ከሆነ ለምን እርሳቸው ከዚያ በላይ አገቡ የሚለው ነው። ይህ እንግዲህ ነቢያትንና ሌላውን አማኝ በተወሰኑ ትዕዛዛት ዙሪያ ያላቸውን ልዩነትና አንድነት ካለመረዳት የመነጨ ጥያቄ ነው። ከዚህ በታች በመጠኑ እናብራረው። አንደኛ፣ አንዳንድ ተግባራት ነቢዩን ሰለላሁ ዐለይሂ ወሰለም ብቻ በተለየ የሚመለከቱ ትዕዛዛት ሲሆኑ መልእክቱም የሚመለከተው እርሳቸውን ብቻ ነው። ግልጽ ለማድረግ ያክል እርሳቸው በነቢይነታቸው ሳቢያ ከሌላው ሙስሊም የሚለዩ እንደመሆኑ መጠን ከጠቅላላ የኢስላም ሕግጋት ውስጥ በተለየ መልኩ እርሳቸውን የሚመለከቱ ፈቃድና ትዕዛዛትም ነበሩ። እንደ ምሳሌ የሆነን ዘንድ ለመጥቀስ ያክል የሌሊት ሶላት ተሐጁድ ለሌላው ሙስሊም ማህበረሰብ ቢያደርገው የሚወደድና መልካም ትሩፋትም የሚያገኝበት ነው። ነገር ግን የግዴታ ትዕዛዝ አይደለም። በተቃራኒው ነቢዩን ሰለላሁ ዐለይሂ ወሰለም በተመለከተ ግን ግዴታና እንዲያደርጉት በተለየ መልኩ ለእርሳቸው የቀረበ ትዕዛዝ ነበር። ካለምንም አሳማኝ ምክንያትም እንዲያልፋቸው አይጠበቅም ነበር። አላሁ ስብሓነሁ ወተዓላ ይህን በማስመልከት እንዲህ ይላቸዋል። ከሌሊትም ላንተ ተጨማሪ የሆነችን ሶላት በእርሱ በቁርአን ስገድ፣ ጌታህ ምስጉን በሆነ ስፍራ በእርግጥ ያቆምሃል። ሱረቱል ኢስራ ቁጥር 79። በተጨማሪም ሌሊቱን ሁሉ ጥቂት ሲቀር ቁም ስገድ፣ ግማሹን ቁም ወይም ከእርሱ ጥቂትን ስገድ። ሌላው ሙስሊም የግዴታ ሶላቶችን ሰግዶ ማረፍ የሚችል ሲሆን እርሳቸው ግን ሌሊቱን በመስገድ እንዲያሳልፉ ታዘዋል። ይህ የተለየ መልክ ለእሳቸው የቀረበ ትዕዛዝ ሲሆን በሐዲስ እንደተገለጸልን እርሳቸውም ትዕዛዙን እግራቸው እስኪያብጥ ድረስ በመስገድ ይጠብቁ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ከዚህም በተጨማሪ በሐዲስ እንደተቀመጠው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጾምን አከታትለው ይጾሙ ነበር። ይህም ማለት የዛሬ ጾማቸውን ሳይፈቱ ነገም በዚያው የረሃብ ሆዳቸው ሌላ ጾምን ይቀጥሉ ነበር ማለት ነው። መሰል ተግባራት የሚመለከቱት በተለየ መልኩ እርሳቸውን እንጂ መላውን አማኝ አልነበረም። ጋብቻን አንስቶ ለእርሳቸው እንዲመቻቸው ነው ብሎ የሚተች ግለሰብ ይህንንስ ምን ይለው ይሆን? የተለየ ተግባራትን ለእርሳቸው የሚመርጡ ቢሆን ኖሮ የሚመቻቸውን ብቻ በመለየት ለራሳቸው ይሸልሙ ነበር እንጂ ራሳቸው ላይ ችግር የሚፈጥሩ ጫናዎችን በማምጣት ሕይወታቸውን ባላስጨነቁ ነበር። ነገር ግን የትዕዛዙ መሰረት እርሳቸው አይደሉምና የሚመጡ ተግባራት ተቺዎች እንደሚሉት የሚመኟቸው ብቻ አልነበሩም። በእርግጥም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ እንደመሆናቸው መጠን ከተራው አማኝ የተለየ ትዕዛዛትን ይቀበሉ ነበር። ነቢይ የሆነ ሰው ከአምላክ የተመረጠ ከመሆኑ ጀምሮ ከተራው ማህበረሰብ የሚለዩት መጠነኛ ሕግጋቶች ይኖራሉ። የእነዚህ ጋብቻዎችን ጥበብ ለተመለከተም ሰው አላሁ ስብሓነሁ ወተዓላ ለምን በተለየ መልኩ ለእርሳቸው ፈቃድ እንደሰጠ እንረዳለን። የጋብቻቸውን ጥበብ ስንዘረዝር በሰፊው እንመለከተዋለን። በሁለተኛ ደረጃ የሚቀርበው ጥያቄ በእርግጥ ጋብቻውስ ስጋዊ ፍላጎት የታለመበት ነበር የሚለው ነው። ለዚህ ጥያቄ ተገቢው መልስ በፍጹም የሚል ነው። ከዚህ በታች በመጠኑ ምክንያቶችን ለማስቀመጥ እንሞክራለን። የመጀመሪያው ነጥብ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከአንድ በላይ ሚስቶችን ያገቡት በወጣትነታቸው ሳይሆን ዕድሜያቸው ከ50 ዓመት በኋላ ካለፈ ነበር። እስከዚያ ድረስ የነበረቻቸው ብቸኛ ሚስት ኸዲጃ ረዲየላሁ አንሃ ብቻ ነበረች። የሚደንቀው ደግሞ ኸዲጃን ሲያገቡ ከእርሳቸው በዕድሜ 15 ዓመት ያክል ትበልጣቸው ነበር። ከዚያም በተጨማሪ እሷ ከዚህ በፊት ሁለት ጊዜ ያገባች ሴት ነበረች። እርሷ ከሞተች በኋላ እንኳ ትዳር ሲመሰርቱ ለቀጣይ 4 ዓመታት ብቸኛ ሚስታቸው ሁና የዘለቀችው ሰውዳ ረዲየላሁ አንሃ ነበረች። በእነዚህ የወጣትነታቸው ጊዜያት እንኳ የነበራቸው አንድና አንድ ሚስት ብቻ ነበር። አስቡት። የጋብቻዎቻቸው መንስኤ አንዳንድ ሰዎች እንደሚያስቡት ሴሰኝነትና ተያያዥ ጉዳይ ቢሆን ኖሮ ይበልጥ ተገቢው ጊዜ ወጣትነታቸው ይሆን ነበር። ክስተቱ ግን ከዚህ የተለየ ነበር። ሁለተኛው ነጥብ ደግሞ ሁሉም የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ከአይሻ በስተቀር ባሎቻቸው የሞቱባቸው ወይንም የተፈቱ ነበሩ። አሁንም በተመሳሳይ የምንጠይቀው ጥያቄ እንደተባለው
የማለዳ ስልክ ገባበት መሰለኝ።
ይሰማላ?
አሁን መጣክ።
እሺ ሀቢቢ፣ ኸይር ኢንሻአላህ። ሁለተኛው ነጥብ ደግሞ ሁሉም የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ከአይሻ በስተቀር ባሎቻቸው የሞቱባቸው ወይንም የተፈቱ ነበሩ። አሁንም በተመሳሳይ የምንጠይቀው ጥያቄ እንደተባለው እውን ነቢዩ ሰለላሁ ዐለይሂ ወሰለም ፍላጎታቸው ሴሰኝነት ቢሆን ኖሮ ያገባሉ ተብሎ የሚታሰበው የተመረጡ ደናግላን ቆነጃጀት ሴቶችን ነው ወይንስ ባሎቻቸው የሞቱባቸውና አጋዥ አልባ ምስኪኖችን የሚለው ነው። ይህ ከጤነኛ አእምሮ የሚፈልቅ አመክንዮ ሊሆን አይችልም። ሴሰኛ ተብሎ የሚወቀስ ሰው መገለጫዎቹ በእርግጥም ይታወቃሉ። ሴሰኛ ሰው ከመነሻው ወደ ትዳር የመምጣት እድሉ ጠባብ ነው። ቢመጣም ለስሜቱ ቅርብ የሆኑ ምርጫዎች ይታወቃሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከእነዚያ ባህሪያት ሁሉ ፈጽሞ የራቁ ነበሩ። ይህን አስመልክቶ ሊኖር የሚችለው ቀጣይ ጥያቄ ታዲያ ለምን አገቡ የሚለው ነው። ይህንንና ከጋብቻዎቻቸው ጀርባ ያሉ ጥበቦችን ደግሞ ከዚህ በታች እንመለከታለን። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋብቻዎችን በተመለከተ ብዙ ምክንያቶች የሚጠቀሱ ቢሆንም በዋናነት ግን በእነዚህ ሶስት ምክንያቶች ውስጥ ይጠቃለላሉ። አንደኛ፣ ትምህርት አዘል ምክንያቶች፣ ሁለተኛ፣ ሕግ ነክ ምክንያቶች፣ ሶስተኛ፣ ፖለቲካዊ ነክ ምክንያቶች። እነዚህን ጠቅለል አድርገን እያንዳንዳቸውን ለመመልከት እንሞክራለን። ትምህርት አዘል ምክንያቶች። የመጀመሪያ መርህ ዓላማ ያደረገው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሚስቶችን ለሴቶች ልክ እንደ መምህር ኢስላማዊ ሕግጋተ ትምህርቶችን እንዲያስተምሩ ከምንጩ ስልጠና መስጠት ነው። እንደሚታወቀው ሴቶች የህብረተሰቡ ግማሽ አካል ናቸው። በዚህም እንደ ማንኛውም ወንድ የተጣለባቸውን ኢስላማዊ ኃላፊነቶችን መወጣት ይኖርባቸዋል። አብዛኛው ሴቶች ጥያቄዎቻቸውን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለማቅረብ ያፍሩ ነበር